ጤና ይስጥልን። የሰዓቱን ዜና ይዘን ቀርበናል። በቅድሚያም ርዕሶቹን። በደቡብ ጎንደር ዞን እስረኛ ለማስፈታት ከሞከሩት መካከል 16ቱ መገደላቸው ተነገረም። በገላን ወረዳ ታጣቂዎች በተኮሱት ጥይት ሶስቱ ሲገደሉ አራቱ እንደቆሰሉ ተሰማም። አፍሪካም ዓለም አቀፍ ሚዲያ ያስፈልጋታል በማለት ኢትዮጵያ ውስጥ አዲስ ሚዲያ መቋቋሙ ተነገረም። 400 በላይ የሚሆኑ የመንግስት መስሪያ ቤቶች በኦንላይን አገልግሎት እንዲሰጡ ለማስቻል እየተሰራ መሆኑ ተነገረም። እነ አብዲ ኢሌ አብረውን የታሰሩት ተፈተው እኛ ለምን ቀረን ሲሉ ጥያቄ ማንሳታቸው ተሰማም። አፍሪካውያን ስራ ፈጣሪዎችን በዲጂታል መልክ ማገዝ ተገቢ ነው ተብሏል። ኢዜማ የኦሮሚያ ክልል መንግስት በክልሉ እየሞቱ ባሉት ዜጎች ጉዳይ ተጠያቂ ነው አለም። አዲስ የተገነባው የኢትዮጵያ ንግድ ባንክ ዓለም አቀፍ መስፈርቶችን በሙሉ አሟልቷል ተባለም። ጠላን በዘመናዊ መንገድ መዘጋጀት መጀመሩ ተሰማ። ኢትዮጵያ የኮቪድ-19 ክትባትን ለማምረት ዝግጅቷን መጨረሷን ተናገረች። ፕሬዚዳንት ሳህለወርቅ ዘውዴ፣ ኦሉሴጉን ኦባሳንጆና የተመድ ከፍተኛ አመራሮች ዛሬ አፋር ሰመራ ገቡ። ፌስቡክ በመላው አውሮፓ ልዘጋ እችላለሁ ሲል አስጠነቀቀም። በቀድሞው የቡርኪና ፋሶ ፕሬዝዳንት ቶማስ ሳንካራ ግድያ የተጠረጠሩ ሰዎች በ30 ዓመት እስር እንዲቀጡለት አቃቤ ሕግ ጠየቀም። እነዚህንና ሌሎች ዜናዎችን ይዘናል። አሁን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። አብራችሁን እስከ ፍጻሜ ቆዩ። ወደ ዝርዝሩ እናልፋለን። የተደራጀ ቡድን ድንገተኛ ተኩስ ከፍቶ የሕግ ታራሚዎች ማስመለጡንና ዝርፊያ መፈጸሙ ተገለጸ። ይህን ካረጉት አካል መካከልም 16ቱ መገደላቸውን የአማራ ክልል ፖሊስ አስታውቋል። ጥር 30 ለየካቲት አንድ አጥቢያ ሌሊት 7 ሰዓት ጀምሮም በላይ ጋይንት ወረዳ ነፋስ መውጫ ከተማ በሚገኙ የወረዳ ማረሚያ ቤት ፖሊስ ጣቢያና ሚሊሻ ጽሕፈት ቤት ላይ ጥቃት መድረሱ ተገልጿል። ጉዳዩን አስመልክቶ የአማራ ክልል ማረሚያ ቤት ኮሚሽንና የክልሉ ፖሊስ ኮሚሽን በጋራ ለአማራ ሚዲያ ኮርፖሬሽን መግለጫ ሰጥተዋል። በመግለጫቸውም በፋኖ ስም የሚነግድ የተደራጀ ቡድን ድንገተኛ ተኩስ ከፍቶ የሕግ ታራሚዎችን ለማስመለጡንና ከፍተኛ ዝርፊያ መፈጸሙም ተመላክቷል። የማረሚያ ቤቶች ኮሚሽን መረጃው እንደደረሰው ከክልሉ ፖሊስ ኮሚሽን ጋር የጸጥታ ኃይሎች ስምሪት በመስጠት ጉዳዩን እየተከታተለ መሆኑን የኮሚሽኑ ምክትል ኮሚሽነር ውቤ ወንዴ ተናግረዋል። የችግሩን መንስኤና ውጤት በማጣራት በአጥፊዎች ላይ ሕጋዊ እርምጃ ለመውሰድ ጥረት እየተደረገ እንደሆነም ገልጸዋል። አማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም ድርጊቱን የፈጸሙት ፋኖ ያልሆኑ ነገር ግን ፋኖ ነን የሚሉና በአካባቢ የሚንቀሳቀሱ የታጠቁ አካላት ናቸውም ብለዋል። እነዚህ አካላት ታራሚዎች እንዲያመልጡ ማድረጋቸውን እንዲሁም በፖሊስ ጣቢያና በሚኒሻ ጽሕፈት ቤት ላይ የነበረን ትጥቅ ዘርፈው መውሰዳቸውን አመላክተዋል። ኮሚሽኑ መረጃ እንደደረሰው ከዞን የጸጥታ አካላትና የፖለቲካ መሪዎች ጋር በመነጋገር የኦፕሬሽንና የወንጀል ምርመራ ቡድን በማሰማራት የተፈጸመውን ወንጀል የማጣራትና አጥፊዎችን የመቆጣጠር ስራ እየተከናወነ መሆኑን ገልጿል። በዚህም ያመለጡ ታራሚዎችን መልሶ በቁጥጥር ስር የመዋልና አጥፊዎችን ለሕግ የማቅረብ ስራም እየተከናወነ እንደሆነ የተነገረው። ከተዘረፈው የጦር መሳሪያ መካከል የተወሰነውን መቆጣጠር እንደተቻለም ተመልክቷል። የኦፕሬሽንና የወንጀል ምርመራ ቡድኖቹ ቀሪ ስራዎችን በትኩረት እየሰሩ ነውም ተብሏል። በሂደቱ የዞኑ ሕዝብና የጸጥታ ኃይሉ ተቀናጅቶ አጥፊዎችን ለመቆጣጠር ርብርብ ማድረጉን ኮሚሽነሩ ተናግረዋል። የህዝብ ብሶት የሚያንገበግበው እውነተኛ ፋኖም አጥፊዎችን ከገቡበት ገብቶ ለመያዝ እየተረባረበ ነው የተባለው። ለዚህም ምስጋና እናቀርባለን ብለዋል። ከዚህ በዘለለ የሚናፈሰው ወሬ መሰረተ ቢስ መሆኑን ያነሱት ኮሚሽነሩ በሌሎቹ የግልና የመንግስት ተቋማት ላይ ምንም አይነት ጉዳት አለመድረሱንም አረጋግጠዋል። በሌሎች አካባቢዎች መሰል ችግር እንዳይከሰቱ ሁሉም በንቃት አካባቢ እንዲጠብቅም መልእክት አስተላልፈዋል። ህዝቡም ከመላው የጸጥታ ኃይል ጎን በመሆን በክልሉ ሰላምና ደህንነት እንዲረጋገጥ ርብርብ ማድረግ ይኖርበታል ተብሏል። ይህ በእንዲህ እንዳለም መንግስት ዘግይቶ በሰጠው መግለጫ 16ቱም መገደላቸውን አሳውቋል። በአማራ ክልል ደቡብ ጎንደር ዞን እስረኛ ለማስፈታት የሞከሩም 16 ሰዎች መገደላቸውን ነው የዞኑ አስተዳደር ያስታወቀው። የደቡብ ጎንደር ዞን ምክትል አስተዳዳሪ አቶ ጥላሁን ደጀኔ ደቂቃዎች በፊት ለዶይቼ ቬለ እንደተናገሩት ትናንት ሌሊት 8 ሰዓት ሲሆን የነፋስ መውጫ ማረሚያ ቤትና ሌሎች ሁለት ፖሊስ ጣቢያዎችን እስረኛ ለማስፈታት ከሞከሩት ዘራፊ ካሏቸው ታጣቂዎች መካከል 16ቱ ሲገደሉም 20ዎች ተማርከዋል። ዘራፊ ያሏቸው አካላት ከተለያዩ አጎራባች ዞኖች የተሰበሰቡ እንደነበሩም ነው ምክትል አስተዳዳሪው የተመለከቱት። በመንግስት በኩል 3 የጸጥታ አካላት መቁሰላቸውን የተናገሩት አቶ ጥላሁን ማረሚያ ቤት ወጥተው ከነበሩ ታራሚዎች መካከልም 65ቱ በሰሜን ወሎ ዞን መቄት ወረዳና በደቡብ ጎንደር ዞን ጋይንት ወረዳ በተወጣጡ ጥምር የጸጥታ አካላት ቅንጅት በያሉበት ተይዘው ተመልሰዋል ነው ያሉት። ባህር ዳር ወልዲያ መስመር ለተወሰነ ጊዜም ቢሆን ዛሬ ተቋርጦ እንደነበር ነዋሪዎች ተናግረዋል። ታጣቂዎቹ በሶስት የተለያዩ መኪናዎች የመጡ እንደነበሩና ተሽከርካሪዎችም በቁጥጥር ስር መዋላቸው ነው የተነገረው። በገላና ወረዳ ታጣቂዎች በከፈቱት የተኩስ ሩምታ 3 ሰዎች ሲገደሉ 4 ሰዎች ቆሰሉ። የአማሮ ልዩ ወረዳ የሰላምና ጸጥታ ጽሕፈት ቤት ለዶይቼ ቬለ ሬዲዮ በሰጠው ቃል ታጣቂዎቹ ጥቃቱን የፈጸሙት በጫኑት ሸቀጥ ላይ ሰዎች አሳፍረው ከዲላ ከተማ ወደ አማሮ ኬላ ሲጓዙ በነበሩ FSR የጭነት ተሽከርካሪዎች ላይ ነው። ጥቃቱን ትናንት ከቀኑ 10 ሰዓት አካባቢ የደረሰ ሲሆን በኦሮሚያ ክልል ምዕራብ ጉጂ ዞን ገላን ወረዳ ውስጥ በተለምዶ የመከራ ዳገት በተባለ አካባቢ መሆኑን ነው የጽሕፈት ቤት ኃላፊው መቶ አለቃ ስላሴ ሸሎ የተናገሩት። በጥቃቱ ሕይወታቸው ያለፈው 3 ሰዎች አንደኛው የተሽከርካሪው ሾፌር፣ ሁለተኛው ረዳትና አንድ መንገደኛ ሲሆኑ በሌላኛው ተሽከርካሪ ላይ የነበሩ 4 ሰዎች ደግሞ በጥይቱ ተመተው መቁሰላቸው ተገልጿል። ሶስቱም ተሽከርካሪዎች ከዲላ በተነሱበት ወቅት በያዙት ጭነት ላይ ቁጥራቸው በውል ያልታወቁ ሰዎችን ጭነው እንደነበር ጠቀሱት ኃላፊው ታጣቂዎቹ መተኮስ እንደጀመሩ ነፍሳቸውን ለማትረፍ ከተሽከርካሪዎቹ ላይ በመዝለል ወደ ጫካ መሸሻቸውንና እስካሁንም ያሉበት ሁኔታ እንደማይታወቅ አስረድተዋል። ጥቃት ፈጻሚዎች ታጣቂዎቹ በመንገደኞች ላይ ካደረሱ ግድያ በተጨማሪ ንብረትነታቸው የግለሰብ ነጋዴ የሆኑና በተሽከርካሪዎች ተጭነው የነበሩ ልዩ ልዩ ሸቀጣሸቀጦችን ሙሉ በሙሉ መዝረፋቸውንም ተናግረዋል። በአሁኑ ወቅት የሶስቱን ሰዎች አስከሬን ወደ አማሮይ ኬሌ ከተማ በማምጣት ዛሬ ትናንት ቀትር የቀብር ስነ ስርዓታቸው መከናወኑን የገለጹት የመቶ አለቃ ስላሴ የቆሰሉ ሰዎች ደግሞ በሕክምና ተቋም ድጋፍ እየተደረገላቸው ይገኛል ሲሉ ነው ለሬዲዮ ጣቢያ የተናገሩት። ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ዋና መቀመጫውን አዲስ አበባ አድርጎ በ15 ሀገራት ዘጋቢዎች ይዞ ስራ ይዞ ሊጀምር እንደሆነ ተገለጸ። ባለፉት ሚዲያው የአፍሪካን መልካም ገጽታ ለማስተዋወቅ በእንግሊዝኛ ቋንቋ በቅርቡ ወደ ተመልካች ይደርሳለሁ ነው ያለው። ባለ 63 ወለል ህንፃ ለመገንባት 5000 ካሬ ሜትርም ቦታም ከአዲስ አበባ መረከቡን ነው የገለጸው። ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ዋና መቀመጫውን አዲስ አበባ አድርጎ 15 ሀገራት ዘጋቢዎች ይዞን ስራ እንደሚጀምር ተገልጿል። ግሎባል ቴሌቪዥን ኔትወርኩ በጋዜጠኛ ግሩም ጫላ በምስረታ ላይ ያለው ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ በእስካሁኑና ስለ ቀጣዩ ተቋም እቅድ ዙሪያ ለብዙሃን መገናኛ መግለጫ ሰጥቷል። በመግለጫው ላይም እንደተጠቀሰው የሚዲያ ዋና ዓላማው ስለ አፍሪካ ታማኒ መረጃዎችን ለዓለም ማህበረሰብ በማድረስ የአፍሪካ ድምፅ መሆን ነውም ተብሏል። በምስረታ ላይ ያለው የሚዲያ ዋና መቀመጫውን በአዲስ አበባ ማድረግ እንግሊዝኛ ቋንቋ የአፍሪካን መልካም ስም ማጎልበት የሚያስችሉ ይዘቶችን ለዓለም እንደሚያደርስ የሚዲያው ስራ አስፈጻሚ ጋዜጠኛ ግሩም ጫላ ተናግረዋል። ይህ ሚዲያ መቼ ለተመልካቾች መተላለፍ ይጀምራል በሚል ለቀረበላቸው ጥያቄም ስርጭታችን በዚህ ጊዜ ይደርሳል አንልም፣ ግን ለዚህ የሚያበቃንን ስራዎች በፍጥነት በማከናወን ላይ ነን ብለዋል። ፕሮጀክት ቢሮ ከፍተንም ስቱዲዮም እንገነባለን። ከዚያ አዲስ አበባን ጨምሮ በአፍሪካ ከ10 እስከ 15 ወኪል ዘጋቢዎች እንዲሁም ከአፍሪካ ውጭ ኒውዮርክ፣ ቤጂንግና ለንደን ሆነው የሚዘግቡ ጋዜጠኞችን ይዘን ስራ እንጀምራለን ሲሉ ነው ምላሽ የሰጡት። ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ለማቋቋም ከ3 እስከ 5 ቢሊዮን ብር ያስፈልጋል ያሉት ስራ አስፈጻሚው ገንዘቡን ኢትዮጵያን ጨምሮ በዓለም አቀፍ ደረጃ ካሉ የንግድ ሰዎችና ተቋማት በአክሲዮን ሽያጭ ለማሰባሰብ መታቀዱን አክለዋል። በእስካሁን ባለውም የቅድመ ዝግጅት ስራም የሚዲያው ዋና ቢሮ ባለ 63 ወለል ህንፃ መገንባት የሚያስችል 5000 ካሬ ሜትር ቦታ ከአዲስ አበባ ከተማ አስተዳደር መረከባቸውን ነው ጋዜጠኛ ግሩም በመግለጫው የተናገሩት። የኢንቨስትመንት ፈቃድ፣ የንግድ ምዝገባ፣ የቦርድ አባላት ምርጫና ሌሎች የቅድመ ዝግጅት ስራዎች ተጠናቀዋል የተባለ ሲሆን የስርጭት ፈቃድ ማግኘት፣ የስራ ቅጥርና የስራ ስልጠናዎች በቀጣይ እንደሚጀመሩ ነው ያስታወቁት። 400 የመንግስት አገልግሎቶችን በኦንላይን ለመስጠት እየተሰራ መሆኑ ተገለጸ።
አዲስ ሚዲያ ኔትወርክ እንደዘገበው የኢኖቬሽንና ቴክኖሎጂ ሚኒስቴር በአዲስ አበባ ከተማ አስተዳደር የተመረጡ የመንግስት አገልግሎቶችን በኦንላይን ለመስጠት የሚያስችል ስልጠና ለሁሉም ክፍለ ከተማ ባለሙያዎች መስጠቱ ተነግሯል። ስልጠናው ባለሙያዎቹ በኦንላይን የሚሰጡ የመንግስት አገልግሎቶችን በሁሉም ክፍለ ከተሞች ሳይቆራረጡ ለዜጎች እንዲደርሱ ለማድረግ የሚያስችል ናቸው ተብሏል። በኢኖቬሽንና ቴክኖሎጂ ሚኒስቴር በለሙ መተግበሪያዎች ላይ የሚሰጡ 168 አገልግሎቶችን በኦንላይን እየተሰጡ ነው ተብሏል። አሁን ኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ሁሪ አሊም የኦንላይን አገልግሎት ዜጎች በወረዳና ቀበሌ ጭምር ቅሬታ የሚያነሱባቸውን የመንግስት አገልግሎቶች በተቀላጠፈና ተጠያቂነት በተሞላበት መልኩ ለመስጠትም ያስችላል ነው የተባለው። ዜጎቹን እንግልት ለመቀነስ የመንግስት አገልግሎቶችን ኦንላይን ለመስጠት እየተሰራ መሆኑን የተናገሩት ሚኒስተር ዴታዋ በሚቀጥሉት 10 ዓመታት 2500 የመንግስት አገልግሎቶች በኦንላይን ለመስጠት እንደሚሰራም ተናግረዋል። በ2014 ዓ.ም. 400 የመንግስት አገልግሎቶችን ኦንላይን ለመስጠት የተሰራ መሆኑን ነው ከሚኒስተሩ ያገኘነው መረጃ የሚያመለክተው። ከኛ ጋር ታስረው የነበሩ እስረኞች ተፈተው እኛ የምንታሰርበት ምክንያት የለም ሲሉ አቶ አብዲ ኢሌ መሐመድ ዑመር ተቃውሞ አቀረቡ። ትናንት በፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሁለተኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ተገኝተው ተቃውሞ ያሰሙት የቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ ኢሌ መሐመድ ዑመር ጨምሮ 17 ተከሳሾች ናቸው። ተከሳሾቹ በ2010 ዓ.ም በሶማሌ ክልል በጅግጅጋ ከተማና በተለያዩ ዞኖች በተፈጠረ የእርስ በርስ ግጭት ጋር ተያይዞ በጥር ወር 2011 ዓ.ም ክስ ተመስርቶባቸው በእስር ላይ እንደሚገኙ ይታወሳል። ከሳሾቹ ወንጀሉን አለመፈጸማቸውን ገልጸው የሰጡትን የእምነት ክህደት ቃል ተከትሎም አቃቤ ሕግ ምስክር ማሰማት የጀመረ ሲሆን አጠቃላይ ከ46 በላይ ምስክሮችን አቅርቦ በችሎት አሰምቷል። ችሎቱ ለሶስተኛ ዙር ቀሪ ምስክር ለመስማት በያዘው ቀጠሮም ትናንት የተሰየመ ሲሆን ችሎቱ ስራውን እንደጀመረ ተከሳሾቹ ሌሎች እስረኞች ተፈተው እኛ ፍርድ ቤት መቅረብ የለብንም ሲሉም ተቃውሞ አሰምተዋል። አቶ አብዲ መሐመድ እጃቸውን በማንሳት ከዚህ በኋላ ፍርድ ቤት አንቀርብም፣ እኛ ከእስር ከተፈቱ ግለሰቦች የተለየ ምንም ወንጀል አልፈጸምንም። ስለዚህ ሌሎች እስረኞች ተፈተው እኛ ታስረን ፍርድ ቤት የምንቀርብበት ምክንያት የለም ሲሉም ተደምጠዋል። በተጨማሪም አቶ አብዲ ከአማራ፣ ከቤኒሻንጉል፣ ከትግራይና ከሌሎች ከተፈጸመው ወንጀል የኛ በምን ይለያል? ግድያ በተፈጸመበት ሁኔታ ሌሎች ሳይጠየቁ እኛ ብቻ የምንጠየቅበት ጉዳይ የለም። ስለዚህ ከዛሬ ጀምሮ እኛ ፍርድ ቤት አንቀርብም፣ ፍርድ ቤቱ የራሱን ውሳኔ ይስጠን ሲሉም ከስር አቤቱታን አቅርበዋል። በተመሳሳይ ሌሎች ተከሳሾች ከሌሎቹ ተነጥለን መታሰራችን አግባብ አይደለም ሲሉ ተቃውሟቸውን ገልጸዋል። ከሳሽ አቃቤ ሕግ በበኩሉ ፍርድ ቤቱ በጉዳዩ ላይ አስተያየት ይስጥበትና ክርክር ይቀጥል ሲልም ተሰምቷል። ጉዳዩን የተከታተለው ፍርድ ቤቱ ከእስር የተፈቱ እስረኞችን ክስ ያቋረጠው ፍትህ ሚኒስቴር መሆኑንም ገልጿል። አስተያየታቸውን ለፍትህ ሚኒስቴር ማቅረብ እንደሚችሉ የገለጸው ፍርድ ቤት በጉዳዩ ላይ መርምሮ ተገቢውን ትዕዛዝ ለመስጠት ለፊታችን ሐሙስ የካቲት 3 ቀን ተለዋጭ ቀጠሮ መስጠቱን የተነገረው። የአፍሪካን የንግድ ልውውጥ ለማሳደግ የሥራ ፈጣሪዎች የዲጂታል አቅም ማነጽ እንደሚገባ ተነገረ። አፍሪካውያን በእውቀት ላይ የተመረኮዘ የማርኬቲንግ ስትራቴጂ ተግባራዊ ማድረግ እንዳለባቸው ኤትሬዲንግ ግሩፕ አስታውቋል። ኤትሬዲንግ ግሩፕ የዲጂታል አቅምን በመጠቀም በሚሊዮኖች የሚቆጠሩ አፍሪካውያን ከድህነት አረንቋ እንዲወጡ የሚሰራ የማህበራዊ ድረገጽ ድርጅት ነው። ድርጅቱም ካለፈው ዓመት አንስቶ ከአህጉሪቱ ተቋም አፍሪካ ህብረት ጋር በመተባበር የአፍሪካውያን በተለይም በጥቃቅንና አነስተኛ የተሰማሩ ሴቶችና ወጣቶች የዲጂታል አቅም በማነጽ ረገድ በርካታ ስራዎች እየሰራ የሚገኝ ድርጅት ነው ተብሏል። የድርጅቱ ዋና ስራ አስፈጻሚ ሙሉ አለም ስዩም ለአል ዐይን ኒውስ እንደተናገሩት የአፍሪካውያን የንግድ ልውውጥ ለማሳደግ ስራ ፈጣሪዎችን በዲጂታል አቅም ማነጽ አስፈላጊ መሆኑን የተናገሩት። የኦሮሚያ ክልላዊ መንግስት በክልሉ እየተፈጸሙ ላሉ አሰቃቂ ግድያዎች ተጠያቂነት አለበት ሲል ኢዜማ ገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የኦሮሚያ ክልል መንግስት በክልሉ እየተፈጸሙ ላሉ አሰቃቂ ግድያዎች ተጠያቂነት አለበት ሲል ነው የገለጸው። መሰል ድርጊቶች በተደጋጋሚ ሲፈጸሙ መግለጫ ከመስጠትና መጽናናትን ከመመኘት የዘለለ ተጨባጭ ስራ መስራት ክልሉ ያለመቻሉ እንዲሁም ኃላፊነትን በአግባቡ ያለመወጣትና የሚታየው ከፍተኛ ቸልተኝነት በመንግስት መዋቅር ውስጥ ተባባሪነትና ችግሩን በዘላቂነት ለመፍታትም ፍላጎት ያለመኖሩም ማሳያ ነው ብሏል ፓርቲው ባወጣው መግለጫ።
ከሰሞኑ በቄለም ወለጋ ዞን ጊደም ወረዳ 168 ንጹሐን ዜጎች በኦነግ ሸኔ ግድያ እንደተፈጸመባቸው መንግስት ማስታወቁን ተከትሎ ነው ኢዜማ በማህበራዊ በማህባራ ስቃይና ሰቆቃ ውስጥ ላሉ ዜጎቻችን ፈጣን ምላሽ መንግስት እንዲሰጥ በጥብቅ እንጠይቃለን በሚል ርዕስ መግለጫ ያወጣው። ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ እንደገለጸው የመንግስት ተቋማዊ ተግባሩ ሊሆን የሚገባ የዜጎችን ደህንነትና ሰላም ማስጠበቅ ነው ብሎ በጽኑ የሚያምን ሲሆን በተደጋጋሚ እንደሚታየው ግን ይህን ኃላፊነት በአግባቡ መወጣት ሳይችል ቀርቶ ንጹሐን ዜጎች ከቀያቸው እንዲፈናቀሉና ብሎም እንዲገደሉ ሆኗል፣ እየሆነም ነው ያለው። በኦሮሚያ ክልል ተመሳሳይ የጅምላ ግድያዎች የዕለት ተዕለት ተግባር ከሆኑ ሰነባብተዋል። ዜጎች በገዛ ሀገራቸው በማንነታቸው ምክንያት በሕይወት የመኖር እድል እየተነፈጋቸው ይገኛል ብሏል። ባሰራጨው መግለጫ የተፈጸመውን ጥቃት በተመለከተ የፈጻሚዎቹንና የተጎጂዎችን ማንነት ለመለየት በገለልተኛ አካል እንዲጣራና የሟች ቤተሰቦችና ንብረታቸውን የወደመባቸው ዜጎችም ተገቢ ካሳ እንዲያገኙ ነው ኢዜማ የጠየቀው። በተጨማሪም የመንግስት አስተዳደርና የውሳኔ አሰጣጥ ሂደት ግልጽነት ለህዝብ የሚሰጥ ችሮታ አይደለም ያለው ኢዜማ ህዝብ በገዛ ሀገሩ ላይ ምን እየተካሄደ መሆኑን የማወቅ መብት አለውም ብለዋል። ይልቁንም ከህዝብ የተደበቀ መንግስት ብቻ የሚያውቀው የተለየ ጉድ በሀገራችን ላይ አለ ብለን አናምንም በማለት ነው ኢዜማ መግለጫውን ያወጣው። አዲሱ የኢትዮጵያ ንግድ ባንክ ህንፃ በዓለም አቀፍ ደረጃ የሚያስፈልጉ አገልግሎቶችን ያሟላ መሆኑ ተገለጸ። በ303.5 ሚሊዮን ዶላር የተገነባው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ባንኩ በዓለም አቀፍ ደረጃ ባንክ የሚያስፈልጉትን አገልግሎቶች ያሟላ መሆኑን የባንኩ ፕሬዝዳንት አቶ አቤ ሳኖ ገልጸዋል። የኢትዮጵያ ንግድ ባንክ ያስገነባው ዋና መስሪያ ቤት ምረቃና የ80 ዓመት ምስረታ በዓሉን በማስመልከት ትናንትና የባንኩ ፕሬዝዳንት አቶ አቤ ሳኖ በሰጡት ጋዜጣዊ መግለጫ እንዳስታወቁት ባንኩ ሲገነባ በአይነቱ አዲስ የሆነ የእውቀትና የቴክኖሎጂ ሽግግር ያደረገ ነው ብለውታል። በዘመናዊነቱ ከምስራቅ አፍሪካ ቀዳሚ ሲሆን ከአፍሪካ በርዝመቱ በሶስተኛ ደረጃ ላይም ተቀምጧል ነው የተባለው። እንደ አቶ አቤ ገለጻ የኢትዮጵያ ንግድ ባንክ እንደ አውሮፓ አቆጣጠር በ1942 በ43 ሰራተኞች እና በሁለት ቅርንጫፍ ስራው የጀመረ ሲሆን አሁን ላይ ባንኩ 66,000 ሰራተኞች እንዳሉት ተናግረዋል። የዋና መስሪያ ቤቱን ህንፃ ገንብቶ ለማጠናቀቅም 5 ዓመት ከ11 ወር የወሰደ ሲሆን 303.5 ሚሊዮን ዶላር ወጪ ተደርጎበታል ነው የተባለው። ባህላዊ መጠጥ የሆነው ጠላ ባህላዊ አሰራር ሂደቱን ሳይለቅ ሆቴሎችን ጨምሮ ውበት በተላበሱ ቦታዎች እንዲሁም በኦንላይን ዘመናዊ የግብይት መንገድ ጭምር ብቅ ማለቱ ተሰምቷል። ቀደም ባሉት ጊዜያት ከግለሰቦች ቤት አልፎ በነገስታት ማዕድ ጭምር የሚቀርበው ጠላ ከከተሞች መስፋፋት ጋር ተያይዞ ግን ታሪኩ ደብዝዞ በገጠራማ ክፍሎች ብቻ ሲዘወተር ነበረ። ከቅርብ ጊዜያት ወዲህ ግን አዳዲስ ሴቶችን እየጨመረ በከተማ ብቅ ብሎ ተወዳጅነትን እያገኘ መሆኑ ተሰምቷል። ምናልባትም በአዲስ አበባ ግዙፉ የጠላ ፋብሪካ የሚታይበት ጊዜም ሩቅ እንዳልሆነ ነው አዲስ ዘይቤ የዘገበው። ኢትዮጵያ የኮቪድ-19 ክትባት ለማምረት እየተዘጋጀሁ ነው አለች። ኢትዮጵያ ከአፍሪካ ህብረት፣ የአፍሪካ በሽታ መከላከል ማዕከልና ከሌሎች አጋር ድርጅቶች ጋር በመሆን የኮቪድ-19 ክትባት ለማምረት እየተዘጋጀች መሆኑን የጤና ሚኒስቴር አስታወቀ። ሚኒስትሯ ዶክተር ሊያ ታደሰ የኢትዮጵያ ፕሬስ ድርጅት እንደገለጹት ኮቪድ-19 ክትባትን በሀገር ደረጃ ከማምረትና ከመጠቀም ይልቅ የአፍሪካ ህብረት አባል ሀገራት በጋራ የሚያደርጓቸው ጥረቶች መኖራቸውን ገልጸው ኢትዮጵያ የነቃ ተሳትፎ እያደረገች ትገኛለችም ብለዋል። ክትባቱን በሀገር ውስጥ ለማምረት የሚያስችል የገበያ አዋጭነት ጥናት ከሀገራትና አጋር ድርጅቶች ጋር የልምድ ልውውጥ እንዲሁም የምርት ሂደቱን ለማስጀመር የሚያስችሉ ተግባራትን የመለየት ስራ መከናወኑ ነው ዶክተር ሊያ የገለጹት። ወረርሽኙ በኢትዮጵያ ከተከሰተ ጀምሮ የመከላከያ መሳሪያዎችን በሀገር ውስጥ የማምረት አቅምን ማጎልበት፣ የላቦራቶሪ ምርመራ አቅምን ማሳደግና የጽኑ ህሙማን ሕክምናን ማሻሻል ጨምሮ በጤናው ዘርፍ ርብርብ ተደርጓል ነው ያሉት። አፍሪካ ሀገራት የኮቪድ-19 ክትባት በማምረት ደቡብ አፍሪካ የመጀመሪያዋ ሀገር መሆኗ የሚታወስ ሲሆን በአፍሪካ እስካሁን 15% የሚሆኑ ዜጎች የኮቪድ-19 ክትባት ማግኘታቸውን መረጃዎች ያመላክታል። የኮቪድ-19 ክትባት በዓለም አቀፍ ደረጃ ፍትሐዊ ተደራሽነቱ አሁንም ያልተፈታ ጉዳይ ነው ይባላል።
ፕሬዝዳንት ሳህለወርቅ ዘውዴ፣ የተመድ ምክትል ዋና ጸሐፊ አሚና መሐመድና የናይጄሪያው የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆን ያካተተ የልዑካን ቡድን ዛሬም ሰመራ አፋር መግባቱ ተሰምቷል። የአፋር ክልል ርዕሰ መስተዳድር አቶ አወል አርባ፣ የክልሉ ከፍተኛ አመራርና የሃይማኖት አባቶችና የሀገር ሽማግሌዎች በሰመራ ሱልጣን አሊሚራ ሀንሪፍ አየር መንገድ ተገኝተው ለልዑካን ቡድኑ አቀባበል ማድረጋቸው ነው የተሰማው። ሜታን ፌስቡክንና ኢንስታግራምን በመላው አውሮፓ ሊዘጋ እንደሚችል አስጠነቀቀ። ሜታ ማስጠንቀቂያውን ያሳለፈው በአውሮፓ የመረጃ ሕጎች ምክንያት ነው ተብሏል። የፌስቡክ ማስጠንቀቂያ ምርቶቻቸውን በፌስቡክና ኢንስታግራም በሚያስተዋውቁ ተጠቃሚዎች ላይ ከፍተኛ ድንጋጤ ፈጥሯል። ፌስቡክን የሚያስተዳድረው ሜታ ኩባንያ የፌስቡክንና ኢንስታግራም በመላው አውሮፓ ሊዘጋ እንደሚችል ነው ያስጠነቀቀው። ኩባንያው የማህበራዊ ትስስር ገጾቹን ልዘጋ እችላለሁ ሲል ያስጠነቀቀበት ዋና ምክንያትም የአውሮፓ የመረጃ ሕጎች መሆኑንም ነው ያስታወቀው። ኩባንያው ሕጎቹ ከአውሮፓ የሚያገኛቸውን የተጠቃሚዎችን መረጃ በአሜሪካ ሰርቨሩ እንዳያከማቻቸው የሚከለክል መሆናቸውን ነው ሲል ኒዮኖቪስ ዘግቧል። በምንሰራቸው ሀገራትና አካባቢዎች መካከል መረጃ ማስተላለፍ ካልቻልን ወይም በምርቶቻችንና አገልግሎታችን መካከል መረጃን ላለማጋራት ከተገደድን በአገልግሎታችን ላይ ተጽዕኖ ሊያሳድር ይችላል ብሏል ሜታ ባወጣው መግለጫ። ሜታ የተጠቃሚዎችን መረጃ ማወቅ ሲኖርበት አለማወቁ በኩባንያው ላይ ትልቅ ችግር እንደሚፈጥር ነው የተገለጸው። ሜታ ንግዱንና ማስታወቂያ ሲያስተዋውቅ በተለያዩ ሀገራት የሚገኙ የማህበራዊ ትስስር ድረገጾችን ተጠቃሚዎችን መረጃን ማዕከል አድርጎ እንደነበርም ይታወቃል። ግዙፉን የፌስቡክ ማህበራዊ አውታር መረብን የሚያስተዳድረው የሜታ ኩባንያ እንደ ፈረንጆቹ በ2022 አዳዲስ ስምምነቶች ላይ ሊደርስ እንደሚችልም ይገመታል። ሜታ ይህን ማድረግ ካልቻለ ግን ፌስቡክና ኢንስታግራምን ጨምሮ በርካታ ጠቃሚ ምርቶችንና አገልግሎቶችን በአውሮፓ ለማቅረብ እንደማይችል ነው ያስገነዘበው። የሜታ ማስጠንቀቂያ በበጎ ጎኑ የሚወስዱት እንዳሉ ሁሉ በትናንሽ የንግድ እንቅስቃሴዎች የተሰማሩና ምርቶቻቸውን በፌስቡክና ኢንስታግራም ለሚያስተዋውቁ ተጠቃሚዎች ግን ከፍተኛ ድንጋጤ መፍጠሩ ነው የተሰማው። የቀድሞው የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓውሬ በቶማስ ሳንካራ ግድያ እጃቸው አለበት በሚል በ30 ዓመት እስር እንዲቀጡ አቃቢ ሕግ ጠየቀም። ለ8 ወራት ቡርኪና ፋሶን በፕሬዝዳንትነት የመሩት ቶማስ ሳንካራ ከተገደሉ 40 ዓመቱ ናቸዋል። የሀገሪቱ ፍርድ ቤት የቶማስ ሳንካራን የግድያ ወንጀል ከ34 ዓመት በኋላ ማየት ጀምረዋል። በዚህ መሰረትም የሀገሪቱ አቃቤ ሕግ የቀድሞው የቡርኪና ፋሶ ፕሬዝዳንት ብሌስ ኮምፓሬው በቶማስ ሳንካራ ግድያ እጃቸው አለበት በሚል ክስ የመሰረተባቸው ሲሆን ፍርድ ቤቱን በ30 ዓመት እስር እንዲቀጣለት ነው የጠየቀው። ውድ የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ የያዝንላችሁ ዜናዎች እነዚህ ነበሩ። ሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ቆዩ።